ጤና ይስጥልን ክቡራንና ክቡራት ውድ የአገሬ ሕዝቦች፣ በያላችሁበት ቦታ የእግዚአብሔር ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን። ዛሬም አንዳንድ ነገሮችን በወቅታዊ ጉዳይ የሚሰማኝን ላካፍላችሁ ብዬ ነው ወደዚህ ብቅ ያልኩት። እንደምን አላችሁ? ባለፈው ክቡር ጠቅላይ ሚኒስትር ዶክተር አብይ ባስተላለፉት መልእክት ብዙዎች የተቆጡ ይመስላሉ። በእኔ በኩል እኔ ምን እንዳስቆጣቸው አልገባኝም። እንደውም እስከ ዛሬ ድረስ የሕግ የበላይነት ሀገሪቷ ላይ ሳይከበር ቆይተዋል። ይሄ ማንም ኢትዮጵያዊ የሚያውቀው ጉዳይ ነው። መንግስት አቅም እያለው ሕግ ማስከበር ኃላፊነት ውዴታ ሳይሆን ዜጎቹን የማስጠበቅ ግዴታ እያለበት በየአቅጣጫው በየአካባቢው በክልሎች መብት ጣልቃ አንገባም በማለት በዛ ሽፋን ብዙ ሰዎች በየቦታው በአሰቃቂ ሁኔታ በተወለዱበት በቀያቸው ባደጉበት አካባቢ ደራሽ አጥቶላቸው ነፍሳቸው አልፈዋል። ብዙዎች ሞተዋል። የምናውቃቸውም ማናውቃቸውም ብዙዎቹ አልፈዋል። Anyway እግዚአብሔር በመንግስተ ሰማይ ይቀበላቸው ያለፉትን ነፍሳት። መቼም ኢትዮጵያን የሚወድና ኢትዮጵያ ውስጥ ምድር ላይ የተወለደ ዜጋ በዚህ ጊዜ ልቡ ደስ ብሎት የሚኖር አለ ብዬ ተስፋ አላደርግም። ምክንያቱም ሰው በተወለደበት አካባቢ ካልተከበረ፣ በተወለደበት አካባቢ ሰላም ካላገኘ ወዴት ይሄዳል? የኢትዮጵያ ጭንቆቿ በጣም በዛ። ድንቁርና በጣም ስለበዛ ብዙ መከራዎች በዝቶ እዚህ ደርሰናል ማለት ነው። አሁንም እኔ እንደው ማስተላለፍ ፈለግኩት ከዚህ በኋላ ዝምታ ቢበቃ፣ እያንዳንዱ ብሔር ብሔረሰቦች ኢትዮጵያ ውስጥ ያሉት ለሰላማቸው ዘብ ቢቆሙ በየአካባቢው already ጀምረዋል። ትናንት ያየነው በጣም አሪፍ ነገር ነው። በተለይ በናዝሬት አካባቢ፣ በናዝሬት ከተማ፣ በደብረ ዘይት እንዲሁም የተለያዩ ከተሞች ላይ ወጣቶቹ፣ ማለት ማስተዋል የሚችሉ ወጣቶች፣ ኢትዮጵያን አንድነት የሚወዱ፣ የአካባቢያቸው ሰላም የገባቸው፣ ኢትዮጵያን አንድ እርምጃ ወደፊት ለማሰብ ለማሻገር ያሰቡ ወጣቶች የአካባቢያቸውን ሰላም ለማስከበር ሲወጡ ሲጨፍሩ ታይተዋል። ይሄ በጣም እሰየው የሚያስብል ነው። እያንዳንዱ ኢትዮጵያዊ በዚህ ሰዓት በክቡር ጠቅላይ ሚኒስትር ዶክተር አብይ ባስተላለፉት መልእክት ብዙ ሰው ደስታውን ነው የገለጸው። ምክንያቱም የሕግ የበላይነት መከበር አለበት። ይሄ ምንም ጥርጣሬ የለውም። የመንግስት ግዴታ ነው። እስካሁንም የቆየበት ምንም ምክንያቱ አልገባንም። ግን ከዚህ በኋላ የሕግ የበላይነት መከበር አለበት፣ ግዴታ መሆን አለበት። የሕግ የበላይነት ባልተከበረበት አገር ሰላም አይመጣም፣ ብልጽግና አይመጣም፣ ለውጥ አይመጣም፣ ወጥቶ ሰው በሰላም አይገባም። ስለዚህ ይሄ መከተል አለበት እና እያንዳንዱ የቤተ ክርስቲያን አባቶች፣ የሽማግሌዎች፣ የሀገር ሽማግሌዎች በየሃይማኖቱ በየአካባቢው መቆም አለባቸው፣ መቆም አለባቸው። ዱላ ምስማር ዱላ ላይ አድርጎ የሰውን ጭንቅላት ለመምታት የሚሮጠው ጭንቅላቱ የጠበበና የዘጋ ማንም የዛገ ጭንቅላት ያለው ማንኛውም ዜጋ አገሪቷ ውስጥ ትምህርት ያስፈልገዋል። ማለት እንደው መንግስት እንደው favor አድርጎልን የመታሰቢያ elementary school ከፍቶላቸው እነኚህ ሰዎች ቢማሩ ለሀገራችን ትንሽ ባይጠቅሙም አይጎዱንም፣ እንደዚህ አያረጉንም። እና እነኚህን አስቸጋሪዎች መንገድ ለመዝጋት የሚሮጡ ትንጥየዋን እችን ኢኮኖሚ መሬት ላይ እንድትወድቅ አንድ step የመጣንበትን ሌላ ሁለት step ወደ ታች ለማውረድ የሚሮጡትን እነሱን እስር ቤትም ባይሆን ባይገደሉም ትምህርት ቤት ገብተው እንዲማሩ፣ የኢትዮጵያን culture፣ የኢትዮጵያን ባህል፣ የኢትዮጵያውያንን ወንድማማችነት እኔ የት አድጎ እንደመጡ አይገባኝም። ወይ እዛው ጫካ ውስጥ ይኑሩ የት ይኑሩ ምንም ከየት ይምጡ አይታወቅም። ምክንያቱም እኔ ኢትዮጵያ ውስጥ ባለሁበት ጊዜ እንደዚህ አይነት አላየሁም።
I never seen። ስለዚህ ትምህርት ቤት at least ገብቶ ethics እንዲማሩ፣ ሰውን ማክበር እንዲማሩ፣ 80ና ከዛ በላይ ብሔረሰብ በሚኖርበት አገር አንድን ብሔረሰብ የበላይ አድርጎ፣ አንድን ብሔረሰብ ወክላለሁ ብሎ ሌላውን ብሔረሰብ መሬት ላይ ጥሎ እያንቋሸሹ መኖር በኢትዮጵያ ምድር ቦታ እንደሌለው፣ እንደማይቻል ማወቅ አለባቸው፣ መማር አለባቸው። ያለ ኢትዮጵያ ውስጥ ሃይማኖት የግል ነው። ሰው ሁሉ ኢትዮጵያ ሳይሆን የትኛውም ዓለም ላይ ሃይማኖት የግል ነው። ማንም በሃይማኖትህ ቀርቦ አይናገርህም። ማንም አንተ ሃይማኖትን እንደፈለግከው ማድረግ ትችላለህ። ለምን 80 ሃይማኖት አትገባም ከፈለግ? እና አንዱን ሃይማኖት የበላይ አድርጎ ይነግሩናል፣ አንዱን ሃይማኖት የበታች አድርጎ ይነግሩናል። እና በጣም አጸያፊ ነው። የጭንቅላት የማሰብ ችግር ያለባቸው፣ አእምሯቸውን ያልተጠቀሙ ሰዎች መሆናቸው ግልጽ ነው። በሃይማኖትና በዘር የሚያምን ማንኛውም ዜጋ ኢትዮጵያ ውስጥ ማደግ መልማት የለበትም። መማር አለበት። አእምሮውን መቀየር አለበት። የሰው ልጅ በጭንቅላቱ ነው መብለጥ ያለበት። Psychologically ነው መብለጥ ያለበት። በ score ነው አልፎ መሄድ ያለበት። አዲስ ቴክኖሎጂ በማምጣት ለዘመናት የፊት የነበረች ሀገር ወደ ታች ሆና የቀረችበትን ምስጢር አብጠርጥሮ የሚነግረን፣ አንብቦ research አድርጎ data ይዞ መጥቶ የሚያስረዳን ኢትዮጵያዊ ነው ኢትዮጵያ ውስጥ መፈጠርና መኖር ያለበት። ስለዚህ ሰው መሞኘት የለበትም እና የአንድ ሰው የሁለት የሶስት ግለሰብ የገቢ ምንጭ ሆኖ መቀጠል ጥሩ አይመስለኝም። እና የምንኖርባት ደግሞ የተወሰነች ጊዜ ናት በዚች ምድር፣ እና በዚህ ጊዜ ደግሞ ለሀገራችን የሆነች ነገር contribute አድርገን ብናልፍ የተሻለ ይመስለኛል ማለት ነው። ስለዚህ በጣም ሀገራችን ያለችበት status በጣም አሳዛኝ ነው፣ ይታወቃል። ከአዲስ አበባ ከዋና ከተማችን፣ የኢትዮጵያ ዋና ከተማ ብቻ ሳትሆን የአፍሪካ መዲና ከተባለችው ከተማ 1፣ 2፣ 3 ማይል እንኳን ወጣ ሳንል ሰዎች ጫማ አጥተው በእግራቸው walk እያደረጉ እናያቸዋለን። በቀን ሶስት ጊዜ መብላት አቅቷቸው ምግብ እየዘለሉ እንደሚኖሩ እናውቃለን። በአመት ሶስት ጊዜ ልብስ መቀየር፣ ሁለት ጊዜ መቀየር የማይችሉ ሰዎች ሀገራችን ውስጥ ከዋና ከተማችን ሳይርቅ፣ ሌላ ቦታማ ርቀን ከሄድን ሌላ ጉዳይ ነው። ብዙ ነገር አለ። ይሄ ባለበት ሀገር ላይ እንደዚህ ያዘኝ ልቀቀኝ፣ እኔ በላይ ነኝ አንተ በታች ነህ ምናምን እኔ አቅልሃለሁ ማለት ጥሩ አይደለም። ለዘመናት ሳንጠቀም የነበረውን ከማሳችን የሚሄደውን ውሃ እንኳን ለመጠቀም አሁን ነው ዳዴ እያልን ያለ ነው። እሱንም እንዳንጠቀም ብዙ እንቅፋቶች እየመጡ ነው። እንደምታውቁት ብዙ ድምጾች እየመጡ ነው ያሉት። እነኛን ድምጾች መቀልበስ የምንችለው ኢትዮጵያ ድሮም አሸናፊ እንደሆነች አሸናፊ ሆና እንድትቀጥል የምናደርገው ውስጣችን ሰላም ሲሆን ነው። ስለዚህ በእውነት እኔ የኦሮሚያ ክልል መንግስት በጣም ትልቅ አክብሮትና ምስጋና አለኝ። ይህንን በተቻለ መጠን አረጋግቶ አቆይተዋል። ከዚህ በኋላ ግን ምንም አይነት ምህረት ሳይኖር እንደዚህ አይነት ለማጥፋት፣ ሰላምን ለማደፍረስ፣ ሰላምን ለማቆሸሽ፣ የሀገርን አንድነት ለመበተን የሚሮጡትን ማንኛውንም ድንቁርና የያዛቸውን ሰዎች ልካቸውን እንዲያስገባና ወደ ትምህርት ቤት እንዲከታቸውና እንዲማሩ ቢያደርግልን በጣም ደስ ይለኛል። እንዲሁም ሌሎቹ ብሔር ብሔረሰቦች ከጎኑ ቆመው ለሀገራቸው ሰላም ዘብ እንዲሆኑ፣ ዘብ እንዲቆሙና እቺን ሀገር ተረዳድተን ተደጋግፈን ወደፊት እንድናሻግራት። ምክንያቱም ኢትዮጵያ በቂ resource አላት፣ ማንም ያልነካ resource ስላላት፣ ሰላሙ ካለ፣ ከተማርን፣ ካነበብን፣ ከተለወጥን፣ ከተመራመርን ሀገራችንን ወደሚቀጥለው step ማድረስ እንችላለን። ዓለም ካለችበት መድረስ ባንችል እንኳን እንደው አገሪቷ ውስጥ ያሉ ዜጎች በቀን ሶስት በልቶ እንዲኖሩ፣ እግራቸውን በጫማ መሸፈን እንዲችሉ ማድረግ እንችላለን። ልብሳቸውን በፈለጉ ሰዓት መቀየር እንዲችሉ ማድረግ ይቻላል። ስለዚህ ይህንን ለማድረግ ፈጣሪ ይርዳን። አገራችንን እግዚአብሔር ሰላሙን ያፍስስልን። እግዚአብሔር ይመልከት ሀገራችንን።
እነኚህን ያለምንም አቅም ሳይኖራቸው አቅም አለን ብሎ አቅማቸውን ለማሳየት የሚሮጡትን፣ ጭንቅላታቸው ባዶ የሆኑትን እግዚአብሔር ጭንቅላታቸውን በእውነት በጥበብ ይሙላና ለሀገራቸው አስተዋጽኦ እንዲያደርጉ ያርግልን እላለሁ። እግዚአብሔር ኢትዮጵያን ለዘላለም ይባርካት። ባላችሁበት ቦታ እግዚአብሔር ጤና፣ ብልጽግና፣ ሰላም፣ ፍቅርና ቸርነት ከእናንተ ጋር ይሁን። ለሀገራችሁ ጸልዩ፣ ለሀገራችሁ ሰላም ዘብ ቁሙ ለማለት ነው። አመሰግናለሁ።